ዛሬ ወርቄን ዳርኳ ዛሬ መኸርም አልመጣን እንደው።
ብትወድ ብትከፋ የያዘች ቤት ዓለም ሳታሰናብት መሰናበት በራስ የለም። መች መብቴን ብለህ ወደ መርጠህ መጣህባት፣ መብት ነው ብላለች አንተን ማኖር መች ጠበባት።
ለምንድን ነው የምኖረው ያልክ እየተጨነክ ከሆነ ይህ በእጅጉ ይጠቅምሃል። ምናልባት ሁሉ የተሟላልህና ደስተኛ ብትሆን ኖሮ ለምን እንደምትኖር ትጠይቅ ነበር? በፍጹም። ይህ የመኖር ጥያቄ የሚመነጨው ደስተኛ ካለመሆንና ካለመርካት ነው። ሰዎች ባዶነት ሲሰማቸው ለምን እንደሚኖሩ ይጠይቃሉ። ውስጥህ ዓላማ ካለና ወዴት እንደምትጓዝ ካወቅክ ለምን እንደምትኖር አትጠይቅም። ዓላማ ያለው ሰው ለምን የሚል ጥያቄ አያነሳም። ህይወት መንገድ ነው፣ የማያቋርጥ መንገድ። ዓላማ ኖረህም አልኖረህም መንገዱን መራመድ ግድ ይልሃል። ልዩነቱ ዓላማ ሲኖርህ መድረሻህን ስለምታውቅ አይምሮህን በለምን ጥያቄዎች አታስጨንቀውም። ዓላማ የሌለው ሰው ግን መንገዱን ለምን እንደሚጓዝ ስለማያውቅ እያንዳንዷ እርምጃ ትከብደዋለች።
መኖርን ሌሎች ይሻሉ ይፈልጋሉ፣ በሕይወት እስካለ ድረስ ይበረታሉ። የኔ መኖር ነው ላንተ መኖር ያንተም ለኔ፣ ለሕይወት አብረን እንዘምር ቁም ከጎኔ።
ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። የዛሬው ሕይወቱ ባይሞቅም ነገም ካንተ ውጪ አይደምቅም። ድፈር ክረም ኑር በሕይወት ለሌሎች አቆያት። ፈሪ ነው የሰው ያልሞገተው ሳይገሉት ቀድሞ የሚሞተው። ብትወድ ብትከፋ የያዘች
ሌላው ለምን የሚለው ጥያቄ የሚመጣው የህይወትን ትርጉም ለማወቅ ስንጥር ነው። እውነታው ግን ማንም የህይወትን ትርጉም አያውቅም። ምክንያቱም ህይወት እኛ ውስጥ ናት። ተሸክመናት እየዞርን እንዴት ውጭ ልናገኛት እንችላለን? እያንዳንዱ የኑሯችን ገጽታ የህይወት አንዱ ክፍል ነው እንጂ ህይወት እንዲህ ናት ብለን ለመፈረጅ የሚያስችል ምንም አይነት እውቀትና ብልሃት የለንም። ስለዚህ የህይወትን ትርጉም ስትፈልግ መኖርህን እንዳትረሳ ተጠንቀቅ። ደግሞስ ስለምን ራስህን በትናንትና በነገ ውስጥ ታዋዥቀዋለህ? ዛሬም ሆነ ነገ ካንተ ምንም የላቸውም። ስለ ትናንት ማሰብ ማለት ትልቅ ሸክም በእግር ላይ ቋጥረህ ረጅም መንገድ ለመራመድ እንደማሰብ ነው። ስለ ነገ መጨነቅ ማለት ደግሞ ላልደረሰ ምግብ ራስህን በረሃብ እንደ መቅጣት ቁጠረው። ስለዚህ ወዳጄ ለአንተ የሚበጅህ ዛሬን መኖር ብቻ ነው። ያ ማለት ከትናንትና ከዛሬ ጋር ተቀያየም ማለት አይደለም። ምክንያቱም ትናንት፣ ዛሬና ነገ የልብ ጓደኛሞች ናቸው። ከትናንት አትጣላ፣ ከዛሬ ጋር ያቆራረጥሃልና።